የዝውውር መስኮቱ ድራማዎች አሁንም እንደቀጠሉ ነው። በዝውውር መስኮቱ ያልተጠበቁ ነገሮች የተከሰቱ እንዲሁም ደግሞ አዳዲስ ነገሮች እየተፈጠሩ አሁንም አንድ ሳምንት በቀረው የዚህ የዝውውር መስኮት አዳዲስ ነገሮችን እየተመለከትን እንገኛለን። የሰሜን ለንደኑ ክለብ ቶተንሃም በውሰት ውል ሊያስፈርመው ይፈልግ የነበረውን የባየር ሌቨርኩሰኑን ተጫዋች ሂንካፔን አርሰናል አሁን ሊያስፈርመው ስለመሆኑ እየተነገረ ይገኛል። አርሰናል በባለፈውም ኤቤሬቺ ኤዜን ከቶተንሃም መንጋጋ ፈልቅቆ ነበር ወደ ክለቡ እንዲመጣ ያደረገው። አሁን ደግሞ በጥቂት ቀናት ጊዜ ውስጥ ሌላኛውን የዝውውር hijack እየተመለከትን እንገኛለን። አርሰናል ተጫዋቹን ወደ ክለቡ እንዲመጣ ለማድረግ እንቅስቃሴዎችን ቀጥሏል። ይህ የዝውውር ጠለፋ እንዴት ባለ መልኩ ነው እየተከናወነ የሚገኘው? አርሰናልስ በርካታ የተከላካይ መስመር ተጫዋቾች ባሉበት squad ወይም ስብስብ ውስጥ ለምን ይህን ተጫዋች ለማስፈረም ፈለገ ብለን ይህን ፕሮግራም አዘጋጅተን ለእናንተ መጥተናል። ሰላም ውድ ተከታታዮቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። እንግዲህ ይህ የዝውውር መስኮት በጣም የሚያስገርሙ ነገሮች የተፈጠሩ ያሉበት፣ ምናልባትም ደግሞ ከሌሎቹ የ transfer window ጊዜያት በጣም የተለየ ጊዜ ስለሆነ የዝውውር መስኮቱ የተለየ ጊዜ ነው ሊባል ይችላል። በተለይ የአሁኑ የክረምቱ የዝውውር ጊዜ ቶተንሃም ስፐርስ እንግዲህ squad ኡን ለማጠናከር በርካታ ተጫዋቾችን ለማስፈረም ነበረ ሲንቀሳቀስ የቆየው። ከዚህ ቀደም ሲፈልጋቸው የነበሩ ተጫዋቾችም እንደነበሩ ሳንረሳ ክለቡ ደግሞ አሁን በተለይ የቡድኑ squad በጉዳት ምክንያት እየሳሳ እየመጣ ስለሆነ የነ ዲያን ኩሉሴቭስኪ፣ የነ ጄምስ ማዲሰን መጎዳት፣ ከዚህም በተጨማሪ ደግሞ የሶን ሂዩንግሚን ክለቡን ለቆ መውጣት በክለቡ በኩል አዳዲስ አማራጮችን እንዲፈልጉ እያስገደዳቸው ይገኛል። በባለፈው ኤቤሬቺ ኤዜን ለማስፈረም ከተስማሙ በኋላ አርሰናል በጥቂት ሰዓታት ውስጥ የተጫዋቹ ዝውውር እንዲጠናቀቅ ማድረጉ የሚታወስ ነበር። አሁን ደግሞ የዛ ስሜት ባልጠፋበት ጊዜ ላይ አርሰናል ይህንን ተጫዋች ከቶተንሃም ለመቀማት ሩጫውን አጧጡፎ ቀጥሏል። ቶተንሃም ስፐርስ ተጫዋቹን ለማስፈረም በውሰት ውል ነበር ጥረት ሲያደርግ የነበረው። ከዛ ደግሞ የውል ማፍረሻውን ከፍሎ 60 ሚሊዮን ዩሮ ወይም ደግሞ 55 ሚሊዮን ፓውንድ ከፍሎ በኋላ ላይ በመግዛት ውል ባለው ግዴታ በሆነበት አማራጭ ማለት ነው። በኋላ ውሉን ቋሚ ሊያደርጉ በዛ አማራጭ ነበር ተጫዋቹን ወደ ክለባቸው እንዲመጣ ለማድረግ ሲንቀሳቀሱ የነበረው። ግን አርሰናል ዛሬ ወደዚህ ተጫዋች ዝውውር መምጣቱንና ተጫዋቹን ደግሞ ለማስፈረምም እየተንቀሳቀሰ እንደሚገኝ የሚወጡት መረጃዎች ያሳያሉ። ዴቪድ ኦርንስታይን እንደዘገበው ከሆነ አርሰናል ፒዬሮ ሂንካፔን ከባየር ሌቨርኩሰን ይህንን የ23 ዓመቱን የተከላካይ መስመር ተጫዋች ወደ ክለቡ ለማምጣት እየተንቀሳቀሰ እንደሚገኝና በአርሰናልም በኩል ደግሞ ይህንን ተጫዋች ለማስፈረም ያላቸው ፍላጎት በጣም ከፍተኛ ስለመሆኑ መረዳት ይቻላል። አሁን ትልቁ ጥያቄ የሚሆነው እንግዲህ እዚህ ጋር ነው። አርሰናል ብዙ የተከላካይ መስመር ተጫዋቾች በክለቡ ውስጥ ይገኛሉ። በቁጥር እንኳን ብንጠቅስ 8፣ 9 የተከላካይ መስመር ተጫዋቾች በክለቡ ውስጥ አሉ። እነ ሉዊስ ስኬሊ፣ ቲምበር፣ ሳሊባ፣ ማጋሌሽ እንዲሁ ደግሞ ዣኩብ ኪቪዮር፣ ኦሌክሳንደር ዚንቼንኮ እያልን የምንጠራቸው እነ ክሪስቲያን ሞስኬራን ጨምረን የምንጠራቸው የተከላካይ መስመር ተጫዋቾች አሉ። አሁን እነዚህ አማራጮች ባሉበት ሁኔታ ለምንድን ነው አርሰናል ይህንን ተጫዋች ለማስፈረም ይህን ሁሉ ገንዘብ invest የሚያደርገው የሚለው በጣም ትልቁ አጠያያቂ ጉዳይ ነው። ግን ቶተንሃምን በማሸነፍ ረገድ አሁንም አርሰናል ከሜዳ ውጭ እየሰራ ያለው ስራ እጅግ በጣም የሚያስገርም ነው። በጣም ደግሞ የሚገርመው አንዳንድ ክለቦች ምን ያደርጋሉ? ተጋጣሚያቸውን በሜዳ ላይ ከሚጫወቱት ጨዋታ ባሻገር ከሜዳ ውጭ ባሉም ነገሮች ደግሞ ለማዳከም ጥረቶችን ሲያደርጉ እንመለከታለን። ለምሳሌ ከዚህ ቀደም ቼልሲ የተለያዩ ዝውውሮችን hijack እያደረገ ሲጠልፍ እንደነበር እናስታውሳለን። ፔድሮ ወደ ማንቸስተር ዩናይትድ ይገባል እየተባለ በነበረበት ሰዓት እነሱ የዚህን ተጫዋች ዝውውር በመፈጸም ተጫዋቹን ወደ ክለባቸው እንዲመጣ አድርገዋል። ሚሃይሎ ሙድሪክ ወደ አርሰናል እንደሚመጣ ሲገለጽ ነበር። ነገር ግን በመጨረሻም ደግሞ ወደ ቼልሲ እግር ኳስ ክለብ ሲመጣ ተመልክተናል። ዓለም ላይ ብዙ የ hijack ዝውውሮችን ስንመለከት ነበር። የነዛ ዝውውሮችንም ዓላማ ደግሞ ስትመለከቱ ሜዳ ላይ ያለውን የክለቡን ብቃት፣ የክለቡን squad ማጠናከር ብቻም ሳይሆን በሌላ ጊዜ ደግሞ የምንመለከታቸው ከሜዳ ውጭ የነዛን ክለቦች ስነ ልቦና በደንብ የማዳከም፣ ተጋጣሚያቸውን የበለጠ በልጠው የመገኘት ጭምር ነው። ቶተንሃም ተጫዋች ሲቀማ የመጀመሪያው ጊዜው አይደለም። በ2013 ተጫዋች ለማስፈረም፣ ዊሊያንን ለማስፈረም ተስማምተው እንደውም ተጫዋቹ ወደ ክለቡ ለመምጣት ሁሉ ነገር ካለቀ በኋላ ነው ቼልሲ ወደ ተጫዋቹ ዝውውር ጣልቃ በመግባት ተጫዋቹን ወደ ክለቡ እንዲመጣ ያደረጉት። Even ማልኮም ራሱ ወደ ሮማ ለመምጣት ሁሉም ነገሮች ከተስማሙ፣ ተጫዋቹም ስምምነት ላይ ከደረሰ በኋላ ወደ ባርሰሎና ሲመጣ ተመልክተናል። ማጋሌሽ እንደዚሁ ከናፖሊ፣ ከማንቸስተር ዩናይትድ ከመሳሰሉ ክለቦች ጋር ስሙ ሲያያዝ ቆይቶ በመጨረሻም ደግሞ ወደ አርሰናል እግር ኳስ ክለብ ሲመጣ አይተናል። ስለዚህ እንደዚህ hijack የሚደረጉ ዝውውሮች በጥቂት ሰዓታት ውስጥ የተጫዋቾቹን እንዲሁ ደግሞ የወኪሎቹን፣ የክለቦቹን፣ አሰልጣኞችም ጭምር ፍላጎት የመጠምዘዝ አቅማቸው በጣም ከፍተኛ ነው እና አሁንም ቢሆን እየተመለከትን ያለነው እንዲህ ያለውን ጉዳይ ነው። አርሰናል ተጫዋቹን ለምን ፈለገው የሚለውን ወደ በኋላ ላይ የምንመለከተው ይሆናል። አሁን ባለው ሁኔታ ግን የተጫዋቹ ወኪልም ሆነ ተጫዋቹ ወደ አርሰናል፣ ወደ ፕሪሚየር ሊግ ለመምጣት ከፍተኛ ፍላጎት አሳይተዋል። ከዚህም ባሻገር ሂንካፔም ቢሆን በአርሰናል ፕሮጀክት መሳቡን፣ መማረኩንና ይሄ የግል ጉዳዮች ወይም personal terms ምንላቸው ለተጫዋቹ ችግር እንደማይፈጥሩ፣ በደሞዝ ጉዳይ ላይ፣ በኮንትራት ቆይታ ጉዳይ ላይ ለመስማማት ፈቃደኛ መሆኑ እየተነገረ ይገኛል። አንድ መናገር የሚቻለው እንግዲህ ቅድም እንዳልኩት ቶተንሃም 60 ሚሊዮን ዩሮ የውል ማፍረሻውን ሊከፍል በውሰቱ ተጫዋቹን ካስፈረመ በኋላ ለ4 ዓመታት ደግሞ ዝውውሩን ቋሚ አድርጎ ተጫዋቹን ወደ ክለቡ እንዲመጣ ለማድረግ ነበር ሙከራ ያደረገው። ግን በባየር ሌቨርኩሰን ይህ የዝውውር ጥያቄ ውድቅ ተደርጓል። አርሰናል ከዚህ ክለብ ሊለቃቸው የሚችላቸው የተከላካይ መስመር ተጫዋቾች ይኖራሉ። ጃኩብ ኪቪዮር አሁንም ከፖርቶ ጋር ስሙ ተያይዞ የተነሳ ነው። በእርግጥ እስካሁን አርሰናል ይፋዊ የዝውውር ጥያቄ አልቀረበለትም ይህንን ተጫዋች በተመለከተ። ከዚህም በተጨማሪ ደግሞ እንደዚሁ ኦሌክሳንደር ዚንቼንኮም ከዚህ ክለብ ለቆ ሊወጣ ይችላል ተብሎ ይጠበቃል። እንደ ፋብሪዚዮ ሮማኖ ያሉ ዘጋቢዎች ምን ይላሉ? አርሰናል ሂንካፔ ሊያስፈርም የሚችለው ወይ ዚንቼንኮ አሊያም ደግሞ ኪቪዮር ከዚህ ክለብ ለቀው መውጣት ሲችሉ ነው ይህ ዝውውር የሚፈጸመው እያሉ ይገኛሉ። ግን አርሰናል አሁንም ይህንን ተጫዋች ለማስፈረም ገፍቶ እየሄደ ስለመሆኑ የሚወጡት ሪፖርቶችና የሚወጡት መረጃዎች ያሳያሉ። ይሄ በተለይ አርሰናል በዘንድሮ የክረምት የዝውውር መስኮት እያደረገ የሚገኘው ተሳትፎ ለሁላችንም እንግዳ ነገር ይመስለኛል። ምክንያቱም እንደዚህ በርካታ ሚሊዮን ፓውንዶችን invest የሚያደርግ፣ ብዙ ተጫዋቾችን ወደ ክለቡ የሚያመጣ፣ እኔ አርሰናል በአንድ የዝውውር መስኮት ይሄን ሁሉ ተጫዋች ሲያስፈርም መመልከት ለብዙዎቻችን በጣም እንደው እንግዳ ነገር ይመስላል እና አርሰናል ግን ከመጀመሪያው ፊርማ ጀምሮ ወደ ክለቡ ካመጣቸው ከነ ኬፓ፣ ከነ ዙብሜንዲ ጀምሮ እስከነ ቪክተር ዮኬሬሽ፣ እስከነ ኤብሬቺ ኤዜ ድረስ ዝውውሮችን የሚፈጸምበት መንገድ እጅግ በጣም አስገራሚ ነው። ለዚህ ደግሞ የክለቡ sporting director አንድሪያ ቤርታ ትልቁን ሚና ይወስዳል። ምን ያክል አርሰናል ትልቅ ልምድ ያለው sporting director እንዳመጣ የምታውቁት በዚህ ምክንያት ነው። እና ለአንዳንድ ሰዎች በተለይም ደግሞ ዝውውሩን ለመፈጸም የሚያደርጉት ድርድር ወይም ደግሞ የሚያደርጉት agreement የሆነ አይነት ጊዜን ሊፈጅ ይችላል። ግን አርሰናል ኤዜን ለማስፈረም ሲመጣ በጥቂት ሰዓታት ጊዜ ውስጥ ነው። የሂንካፔንም ጉዳይ እየተመለከትን ያለ ነው እንዲህ ባለው መልኩ ነው። ቅድም ካነሳናቸው ተጫዋቾች በተጨማሪ ፋቢዮ ቪዬራ፣ ሪስ ኔልሰን ከዚህ ክለብ ይለያያሉ ተብሎ የሚጠበቁ ተጫዋቾች ናቸው። አሁን የአንድ ሳምንት ጊዜ ብቻ ነው የዝውውር መስኮቱ የሚቀረው ሊጠናቀቅ። የዛሬ ሳምንት ሰኞ የዝውውር መስኮቱ በይፋ ይዘጋል እንግሊዝ ውስጥ። ሌሎቹ ሊጎች ላይ የተወሰኑ ቀናት ሊጨመርላቸው ይችላል። ያም ሆኖ ግን አርሰናል ደግሞ ተጫዋቹን ከቶተንሃም መንጋጋ ስር ፈልቅቆ ሲያወጣ አሁንም ደግሞ ቶተንሃሞች የበለጠ በዚህ ጉዳይ የሚሸማቀቁበት እድል በጣም ሰፊ ነው። ምክንያቱም በባለፈው በኤብሬቺ ኤዜ ዝውውር በጣም ተናደው ነበረ። እንደውም በኤምሬትስ ዙሪያ በግድግዳ ላይ የተሳለ የኤብሬቺ ኤዜ ስዕል ነበረ እና የቶተናም ደጋፊዎች ነጭ ቀለም ደፍተው ነበረ ያንን ስዕል ያበላሹት። በእርግጥ ስዕሉን መልሰው አስተካክለው ስለውታል። እና ተጫዋቹ ቶተናምን ትቶ ወደ አርሰናል መምጣቱ ራሱ ምን ያክል የሚያሳድረው ጫና ከፍተኛ መሆኑን የሚያሳይ ነው እና ቶተናም ከአርሰናል የተሻለ ቡድን አይደለም በታሪኮች፣ በብዙ ነገሮች እና ለተጫዋቾች ምረጡ ቢባሉ ከቶተናም ይልቅ አርሰናልን ነው ሊመርጡ የሚችሉት እና ደግሞ ለዋንጫም እንደው የቀረበ ቡድን በመሆኑ ምክንያት አርሰናል የሚፈለግበት እድል በጣም ሰፊ ነው በተጫዋቾች እና ይህንን ነገር ነው በደንብ መመልከት የሚያስፈልገው። ቅድም እንዳልኩት አርሰናል እነዛን ተጫዋቾች መልቀቅ ወይም ደግሞ ከነዛ ተጫዋቾች ጋር በይፋ መለየት ሊጠበቅበት ይችላል። ነገር ግን አሁንም ደግሞ የረጅም ጊዜ እቅድን ታሳቢ በማድረግ ነው እነዚህን ተጫዋቾች አርሰናል ለማምጣት እየሞከረ የሚገኘው። የጃኩብ ኪቪዮር ጉዳይ በተመለከተ ኪቪዮር በአርሰናል እግር ኳስ ክለብ ውስጥ ቢቆይ ለክለቡ በጣም የተሻሉ ነገሮችን ማድረግ የሚችል ተጫዋች ነው።
እነ ማጋሌሽ እነ ሳሊባ በሌሉበት ጊዜ ክለቡን ተሸክሞ ሲወጣ እንደነበርም ተመልክተናል። በመከላከሉ ረገድ ጠንካራ ተጫዋች ስለሆነ ግን አሁን ጥሩ የመጫወቻ ደቂቃ ይፈልጋል፣ ብዙ የመጫወቻ ጨዋታዎችን ይፈልጋል። ስለዚህ ከዚህ ክለብ ጋር ተለያይቶ የሚወጣበት እድል በጣም ሰፊ ነው። ፖርቶ እንግዲህ ተጫዋቹን ሊያገኝ የሚችልበት እድልም አለው። የተሻሉ ድርድሮች እንዲሁ ደግሞ ጥሩ proposal አርሰናል ከቀረበለት አርሰናል አይኑን አያሽም፣ ተጫዋቹን ወዲያውኑ ሲለቀው ልንመለከት እንችላለን። አርሰናል ግን አሁንም ጥያቄ የሚሆነው ለምንድን ነው የተከላካይ መስመር ተጫዋች ለማስፈረም አሁንም ገንዘብ invest የሚያደርገው? ሚኬል አርቴታ ወደ አርሰናል ከመጣበት ጊዜ ጀምሮ ለተከላካይ መስመር ተጫዋቾች invest ያደረገውን ገንዘብ ያክል ለሌሎቹ department ኦች፣ ለምሳሌ ለግብ ጠባቂ ቦታ ሊሆን ይችላል፣ ወይም ደግሞ የአማካይ መስመር ተጫዋቾች፣ የተከላካይ አማካይ ተጫዋቾች ወይም የመስመር አጥቂና የአጥቂ መስመር ተጫዋቾችን ብንመለከት አርሰናል ብዙ ገንዘብ invest ሲያደርግ የምንመለከተው ለተከላካይ መስመር ተጫዋቾች ነው። ለምሳሌ እሱ ከመጣ በኋላ በጣም ብዙ ገንዘቦችን ሲያወጣ ተመልክተናል። የተከላካይ መስመር ተጫዋቾችን ለማስፈረም ወይም ደግሞ እነዚህን አዳዲስ አዲሽኖች ወደ ክለቡ ለማምጣት። ይሄ ደግሞ ክለቡ በተከላካይ መስመር በኩል ያለውን መዋቅር የተሻለ እንዲሆን ከማድረግ አንጻር ታስቦም የሚሰራ ስራ ነው። ትልቅ ተጫዋቾችን የተከላካይ መስመር ተጫዋቾችን ለማምጣት 240 ሚሊዮን ፓውንድ ለተከላካይ መስመር ተጫዋቾች invest አድርጓል። ለ11 የተከላካይ መስመር ተጫዋቾች ነው ይህ ሁሉ ገንዘብ ሚኬል አርቴታ invest ያደረገው። እነ ፓብሎ ማሪን በ4 ሚሊዮን ፓውንድ፣ ሴድሪክ ሱዋሬዝን በነፃ ነው በእርግጥ ያስፈረመው። ከዛ ውጪ ጋብሪኤል ማጋሌሽን በ27 ሚሊዮን ፓውንድ፣ ኑኖ ታቫሬዝ በ7 ሚሊዮን ፓውንድ፣ ቤን ዋይት በ50 ሚሊዮን ፓውንድ፣ ታኬሂሮ ቶሚያሱ በ20 ሚሊዮን ፓውንድ፣ ኦስተን ትረስቲ በ1.5 ሚሊዮን ፓውንድ፣ ኦሌክሳንደር ዚንቼንኮ በ32 ሚሊዮን ፓውንድ። ከዛ ደግሞ የዣኩብ ኪቪዮርን ዝውውር እዚህ ላይ እንጨምራለን። በኋላ ደግሞ የነ ሪካርዶ ካላፊዮሪን የ42 ሚሊዮን ፓውንድ ገደማ ዝውውር ስንጨምር ዝውውሩ ከ240 ሚሊዮን ፓውንድም ሊሻገር የሚችልበትን እድል እናያለን። እና በዝውውር መስኮቱ እንግዲህ ይሄን ያክል ነው አርሰናል ለተከላካይ መስመር ተጫዋቾች invest እያደረገ የሚገኘው። ይሄ በደጋፊዎቹ በኩል ጥያቄ የሚያስነሳ ነው፣ ግን ያለ አንዳች ነገር የሚያደርጉት ነገር አይደለም። ለምሳሌ ዳቪድ ራያን ሲያመጡ ጥሩ ግብ ጠባቂ ነበራቸው፣ አሮን ራምስዴል። የሆኑ የሆኑ ተጫዋቾችን ሲያስፈርሙ በ department ኦቹ ላይ ጥሩ ጥሩ ተጫዋቾች እያሏቸው ነው። ግን squad ኡን ለማጠናከር የሚሄዱበት ርቀት እጅግ በጣም የሚያስገርም ነው። ታዲያ ሂንካፔ ምን አይነት ተጫዋች ነው? አርሰናል ውስጥስ መጥቶ ምን ሊጨምር ይችላል? እንደው አርሰናልስ ይህን ተጫዋች የፈለገው ለምንድን ነው? ከዚህ ከቶተንሃም ጋር ካለው ደርቢ ባለፈ ለምንድን ነው ይህንን ተጫዋች የፈለገው የሚለውን ነገር በዚሁ ማንሳት ያስፈልጋል። ተጫዋቹ በአንድ ቦታ ላይ ብቻ የሚጫወት ተጫዋች አይደለም። ወይም ይሄ አንድ መስመር ላይ ብቻ ሲጫወት የምንመለከተው ተጫዋች አይደለም። በ left back፣ በ left center back ቦታ፣ በግራ የመሀል ተከላካይ ቦታ ላይ መጫወት ይችላል። የግራ ተከላካይም ወይም የግራ ተመላላሽ ሆኖ እዛ ቦታ ላይ መጫወት ይችላል። ከዚህም ቦታ በተጨማሪ ደግሞ እንደዚሁ የመሀል ተከላካይም ሆኖ ተጫዋቹ የመጫወት አቅም አለው። ተጫዋቹ ከአርጀንቲናው ክለብ ሲኤ ታሌራስ እግር ኳስ ክለብ በ2021 ባየር ሌቨርኩሰንን ከተቀላቀለ በኋላ እጅግ በጣም አስገራሚ ጊዜ ነው በዛ ክለብ ማሳለፍ የቻለው። 166 ጨዋታዎችን ለክለቡ አከናውኗል። 46 ጨዋታዎችን ደግሞ ለሀገሩ ኤኳዶር ማድረግ ችሏል። እንግዲህ በባየር ሌቨርኩሰን በመጀመሪያ ውድድር ዓመት ኤሪክ ቴንሃግ በያዙት ስብስብ ውስጥም እንደዚሁ ሁለት ጨዋታዎችን በመጀመሪያ ውድድር ጨዋታዎች ላይ ማድረግ ችሏል። ሊቨርኩሰን ጥሩ ጥሩ ተጫዋቾችን ነው እየለቀቀ የሚገኘው። እነ ፍሎሪያን ቨርትዝ፣ ጀረሚ ፍሪምፖንግ፣ አሚን አድሊ፣ ግራኒት ዣካ፣ ጆናታን ታህ ክለቡን ለቀው ከአሰልጣኛቸው ቻቢ አሎንሶ ጋር ከዚህ ክለብ ጋር የተለያዩ ሰዎች ናቸው። ስለዚህ ለባየር ሌቨርኩሰን ትልቅ ጉዳት ነው። ምንም የሚያጠያይቅ ነገር አይደለም፣ ተጫዋቾቻቸውን እንዲሁም አሰልጣኛቸውን ስላጡ። እንደዛም ቢሆን ግን በተለይ ሂንካፔ ደግሞ ክለቡን የሚጠቅምበት መንገድ በጎላ መንገድ የሚታይ እንደሆነ ብዙዎቹ ያነሳሉ። እና እንደውም ተጫዋቹ በ2021 በኮፓ አሜሪካ ያሳየው ብቃት ጥሩ እንደነበረ በወቅቱ ውድድሩን የተመለከቱት ሁሉ በደንብ አድርገው የሚያነሱት ነው። In fact ሂንካፔን ስናነሳ በተለይም ደግሞ በዛ በብሔራዊ ቡድን ጨዋታዎቹም እንዲሁ ደግሞ በክለብ ጨዋታዎቹ የነበረው ትልቅ ሚና በሌሎች ክለቦችም ጭምር ተጫዋቹን እንዲደነቅ ያደርገዋል። እንግዲህ ከኤኳዶር ጋር በነበረው በዛ የውድድር ቆይታ እንደዚሁ የባየር ሌቨርኩሰኑ managing director ም ጭምር እሱን ከተመለከቱት በኋላ ነበር ተጫዋቹን ወደዚህ ክለብ እንዲመጣ ለማድረግ ፍላጎት ያሳዩትና ዝውውሩን እንዲፋጠን አድርገው ወደዛ ክለብ እንዲመጣ ያደረጉት።
ተጫዋቹ በ versatility ው ጥሩ አቅም ያለው ተጫዋች ነው። በብዙ ቦታዎች ላይ መጫወት ይችላል። Aggressive ነው፣ በጣም ኃይለኛ ነው። እንዲሁ ደግሞ tackle ኦችን የሚወርድ፣ በ back three፣ በ back four ላይ መጫወት የሚችል፣ እንደ wing back ሆኖ የሚያገለግል እና ደግሞ የ left sided የግራ መስመር የተከላካይ መስመርም ተጫዋች ነው። በ2023/24 የውድድር ዘመን ባየር ሌቨርኩሰን ጥሩ የሆነውን season አሳልፎ አንድም ጨዋታ ሳይሸነፍ የሊጉን ዋንጫ ሲያሸንፍ፣ እንዲሁ ደግሞ ዲኤፍቢ ፖካልን ሲያሳካ፣ የዩሮፓ ሊግ የፍጻሜ ውድድር ላይ ሲደርስ ሂንካፔን አለማንሳት አስቸጋሪ ነው። ስለዚህ ተጫዋቹ በዚህ ክለብ ውስጥ የነበረው ሚና በጣም ትልቅ የሚባልና የጎላ እንደነበረ በዚሁ ማንሳት ያስፈልጋል። ስለዚህ ይህ ተጫዋች እዚህ ክለብ ውስጥም ሊያደርግ የሚችላቸው ነገሮች በጣም ጥሩ የሆኑና አርሰናልም even ተጫዋቹን ቢያስፈርመው ራሱ ከዚህ ተጫዋች ዝውውር ብዙ የሚጠቀምበት፣ ብዙ የሚያተርፍበትም ጭምር ነው። አሁን ቶተናሞች ተጫዋቹን ወደ ክለባቸው እንዲመጣ የፈለጉበት የነበረው ትልቁ ምክንያት በመከላከል መስመራቸው ላይ በባለፈው ውድድር ዓመት እንደምታውቁት እነ ሚኪ ቫንደንቨን፣ ከነ ሚኪ ቫንደንቨን በተጨማሪ እነ ኩቲ ሮሜሮ በተደጋጋሚ ጊዜ ሲጎዱባቸው እንደነበር አስተውለናል። ስለዚህ የእነዚህ ተጫዋቾች ተደጋጋሚ ጉዳት፣ እነዚህ ተጫዋቾች የሚያጋጥማቸው ተደጋጋሚ ጉዳት በኋላ ላይ በሚፈለገው ልክ ቡድኑን ጥሩ እንዳይጫወት አድርጎት ነበር። ምንም እንኳን የዩሮፓ ሊግ ዋንጫን ክለቡ ያሸንፍ እንጂ የውድድር ዓመቱ በአጠቃላይ ለክለቡ ጥሩ የሚባል አልነበረም እና ለዛ ነው ይህንን ተጫዋች ለማስፈረምም ፍላጎት የነበራቸው። ተጫዋቹ እንግዲህ ገና በእድሜው በ20ዎቹ መጀመሪያ ላይ የሚገኝም ተጫዋች ስለሆነ ለሚፈርምበት ክለብ ትልቅ ግልጋሎት መስጠት ይችላል። ቅድም እንዳልኩት versatility ያለው ተጫዋች ነው። በሁለትም በሶስትም ቦታዎች ላይ መጫወት ይችላል። ጃኩብ ኪቪዮርም እንደዚህ አይነት ተጫዋች ነው። ሁለትም ሶስትም ቦታዎች ላይ መጫወት የሚችል ተጫዋች ነው። ምን አይነት ጥንካሬዎች አሉት የሚለውን ስንመለከት ለምሳሌ ኳስ በደንብ የመጫወት ability ው እና composure ኡ በጣም ጥሩ ነው። ከኳስ ጋር ምቾት የሚሰማው ነው። ይሄ ኳስን መስርተው ለሚጫወቱ ቡድኖች የተመቸ አቀራረብ ያለው ተጫዋች ነው። ኳስ የማቀበል metrics ኡን ስትመለከቱት በጣም የሚገርም ነው። በአንድ ጨዋታ ከ54 እስከ 59 ኳሶችን ድረስ ማቀበል ይችላል እና ደግሞ high completion rate አለው። እስከ 85% ድረስ ይህንን በደንብ ማሳካት ይችላል። ከዚህም በተጨማሪ ደግሞ እንደዚሁ የሚያቀብላቸው progressive pass ኦች፣ ልክ አሁን ማርቲን ዙቢሜንዲ ላይ የምናነሳው quality፣ የዚህ የ progressive pass ኦቹም ከ3 እስከ 4.6 በአንድ ጨዋታ progressive pass ኦችን ማቀበል የሚችል ተጫዋች ነው። Through ball ኦችን ማቀበል የሚችል፣ በመስመሮች በኩል እየሮጠ ደግሞ በደንብ የማጥቃቱን እንቅስቃሴ ማገዝ የሚችል ተጫዋች ነው። እንዲሁ ደግሞ tackle ኦችን የሚወርድ እና ደግሞ ወደ 65%፣ 65% የሚሆኑ ሸርተቴዎችን በጨዋታ ላይ ማሸነፍ የሚችል ተጫዋች ነው። ከዚህ በተጨማሪ ጨዋታ ማንበብ ይችላል። Game reading ኡ በጣም ጥሩ ነው። እንዲሁ ደግሞ 5.8 interception ኦችን በአንድ ጨዋታ ማድረግ ይችላል። ኳሶችን block የሚያደርግ፣ የሚያቋርጥ ተጫዋች ነው። ይሄም 71% ኳሶችን የሚያቋርጥ አይነት ተጫዋች ነው። ቅድም እንዳልኩት በግራ እግሩ መጫወት ይችላል እና ደግሞ tactically flexible ነው። በየትኛውም አማራጭ ልታጫወቱት ትችላላችሁ። እና ደግሞ ይሄ ልክ ከዚህ ቀደም እንደነበሩት አይነት ጥሩ የመስመር ተከላካዮች እሱም በደንብ በዛ መንገድ ክለቡን serve ማድረግ የሚችል ተጫዋች ነው። በእርግጥ አንዳንድ ክፍተቶች ሊነሱበት ይችላሉ። ለምሳሌ የ aerial ability፣ በ aerial duel ኦችን የማሸነፍ ሂደቱ ለምሳሌ ወደ 52% aerial duel ኦችን የሚያሸንፍ ተጫዋች ነው። ግን ከዚህም የበለጠ ከፍ እንዲያደርገው ይጠበቅበታል። ከዚህ በተጨማሪ ደግሞ በዲሲፕሊን ጉዳይ በተለይ ደግሞ በተለያዩ ጨዋታዎች ካርዶችን የሚመለከት ተጫዋች ስለሆነ ይህም ጥያቄ የሚነሳበት ነው። በተለይ በተለያዩ ጨዋታዎች ላይ ለምሳሌ በ2024/25 በባለፈው ውድድር ዓመት በቡንደስሊጋው ስምንት ቢጫ ካርዶችን የተመለከተ ተጫዋች ነው። ይህም በአንድ ጨዋታ 0.27 እንደማለት ነው። በ2024/25 ተጫዋቹ 45 ጨዋታዎችን በአጠቃላይ በሁሉም ውድድሮች ሲያከናውን ዘጠኝ ቢጫ ካርድና አንድ ቀይ ካርድ የተመለከተ ተጫዋች ነው። በቡንደስሊጋው በ32 ጨዋታዎች ተሰልፎ ሲጫወት ስምንት ቢጫ ካርዶችን የተመለከተ ሲሆን በዲኤፍቢ ፖካል ደግሞ ሶስት ጨዋታዎችን ተጫውቶ አንድ ቀይ ካርድ የተመለከተ ተጫዋች ነው። ስለዚህ ምናልባት ይሄ ነገር እንደ ወደ አርሰናል ሲመጣ በደንብ ሊሻሻል የሚገባው ጉዳይ እንደሆነ ይነሳል። ከዚህም በተጨማሪ በእግር ኳስ ሕይወቱ በአጠቃላይ 230 ጨዋታዎችን ያደረገ ሲሆን በ42 ጨዋታዎች ላይ በ42 ቢጫ ካርዶችን በስሙ የተመዘገቡበት ተጫዋች ነው። 42 ቢጫ ካርድ እና 6 ቀይ ካርድ የተመዘዘበት ተጫዋች ነው ማለት ነው።
ከዛ በተጨማሪ ግን እንደው በጥቅሉ ካየነው ተጫዋቹ ይሄ risk management ኡ ላይ የሆኑ ጥያቄዎች የሚነሳበት ተጫዋች ቢሆንም፣ አንዳንዴ የሚወስዳቸው ውሳኔዎች risk የተሞላባቸው እና ደግሞ እነዛ ዋጋ የሚያስከፍሉ አይነት ቢሆኑም፣ በጥቅሉ ግን ተጫዋቹ ጥሩ performance ያለው፣ ጥሩ አቅምም ደግሞ ያለው ተጫዋች ነው። በ2024-25 ቅድም እንዳልኩት እነዛን 32 ጨዋታዎች ሲያከናውን 33 ግቦችን ነው ክለቡ ያስተናገደው። ይሄም በአንድ ጨዋታ 1.11 እንደማለት ነው። ክለቡ 9 ጨዋታዎች ላይ clean sheet ይዞ ወጥቷል። 28% በሚሆኑ ጨዋታዎች ክለቡ ጎል አልተቆጠረበትም። ከዚህ በተጨማሪ 47 tackle ኦችን የወረደ ተጫዋች ነው። በአንድ ጨዋታ 1.69 tackle ኦችን ይወርዳል እንደማለት ነው። 32 interception ኖች ነበሩት። እንዲሁ ደግሞ ከነዚህ interception ኖች ውስጥ እንግዲህ በአንድ ጨዋታ 1.15 እንደማለት ነው። 90 ጊዜ clearance አድርጓል። Aerial duel ኦቹ ጥሩ ነበሩ ማለት ይቻላል። በአጠቃላይ ተጫዋቹ እንደዚህ አይነት ቁጥራዊ metrics ኦች ያሉት ተጫዋች ነው እና እንግዲህ ይህንን ተጫዋች በተመለከተ እነዚህን ነጥቦች ማንሳት ያስፈልጋል። አርሰናል ተጫዋቹን ያስፈርም እንጂ በብዙ የሚጠቀምበት ነው። ግን ኪቪዮርን አስወጥቶ ከሆነ ይህንን ተጫዋች የሚያመጣው ሁለቱም የሆነ የሚያመሳስላቸው ነገሮች ይኖራሉ። ኪቪዮርም የራሱ quality ያለው፣ ያኛውም ደግሞ ሂንካፔም የራሱ የሆነ quality ያለው፣ ሁለቱም የራሳቸው ጥሩ ጥሩ ጥራቶች ያላቸው፣ በ versatility ረገድ ጥያቄ የማይቀርብባቸው፣ center back ን ብታረጓቸው በ full back ነት ሚናን ብታጫውቷቸው በደንብ መጫወትና perform ማድረግ የሚችሉ ተጫዋቾች ናቸው። ግን ትልቁ አጠያያቂ ጉዳይ የሚሆነው አርሰናል ለምን ኪቪዮርን አያቆዩም ወይም ደግሞ ለምን በክለቡ የተሻለ እድል አይሰጠውም? አሁን አስቸጋሪው ነገር እንደው እድል ለመስጠት እንኳን ማጋሌሽ እና እዛ ቦታ ላይ ዊሊያም ሳሊባ የሚጫወቱ ስለሆኑ እነዛን ተጫዋቾች ከሁለት አንዳቸውን bench አድርጎ ኪቪዮርን ማሰለፍ በጣም አስቸጋሪ ነገር ነው። ግን squad ኡ rotate መደረግ ይፈልጋል። የተለያዩ ተጫዋቾች እዛ ቦታ ላይ እንዲጫወቱ ይጠበቃል። ተደራራቢ ጨዋታዎች ይኖራሉ። ጉዳት ሊያጋጥም ይችላል። ስለዚህ እነዚህ ሁሉ ነገሮች ስላሉ ጃኩብ ኪቪዮር በእነዚህ ጨዋታዎች ላይ እድል ሊያገኝ ይችላል። ግን እንደዛም ሆኖ ተጫዋቹ ደግሞ የበለጠ የጨዋታ ደቂቃ በደንብ ራሱን የሚያሳይበት ጊዜም ስለሚፈልግ ጭምር ከዚህ ክለብ ለቆ ለመውጣትም የሚያስበው እንዲህ ባለው ሁኔታ ውስጥ ነው። ዞሮ ዞሮ ግን አርሰናል የሚያስፈርመው ከሆነ እንደተባለው ልክ እንደ ኤቤሬቺ ኤዜ ዝውውር ሁሉ ሁለት ድሎችን የሚያገኝበት ነው። አንደኛው ቶተንሃምን የሚያሸንፍበት፣ ሁልጊዜ ከቶተንሃምና ከአርሰናል ተጫዋቾች ምረጡ ሲባሉ የትኛውን ክለብ ሊመርጡ እንደሚችሉ፣ ከቶተንሃም ይልቅ አርሰናልን መምረጥ እንደሚችሉ በደንብ ያሳየ ዝውውር ነው የሚሆነው ከኤቤሬቺ ኤዜ ዝውውር ቀጥሎ። ስለዚህ ይሄ የውድድር ዓመቱን በሙሉ የቶተንሃም ደጋፊዎችን ሲያበግናቸው የሚቆይ ዝውውር ነው የሚሆነው። ራሳቸው ቶማስ ፍራንክም ባለፈው ሲናገሩ ነበረ። ኤቤሬቺ ኤዜ ወደ አርሰናል ከሄደ በኋላ ሲጠየቁ እኛም ፈልጎ የማይመጣ፣ ባጃችንን ለብሶ ለመጫወት ፍላጎት የሌለው ተጫዋች ወደ ክለባችን እንዲመጣ አንፈልግም ሲሉ ነበር። በዚህ አስተያየታቸው ውስጥ የሆነ አይነት ምሬት እንዳለ፣ የሆነ የተበሳጩበት ነገር እንዳለ ቁልጭ አድርጎ የሚያሳይ ነው እና ተጫዋቹ ከሚኬል አርቴታ ጋር በስልክ ተነጋግሮ ከዛ በኋላ ወደ አርሰናል ለመምጣት ምርጫው አድርጓል። አርሰናልን ተቀላቅሏል። የአርሰናል 10 ቁጥር መለያ ተሰጥቶታል። ቶተንሃሞች ጨረስነው ያሉትን ዝውውር በስተመጨረሻም ዝውውሩ ከሽፎ አርሰናል የዚህን ተጫዋች ዝውውር hijack አድርጎታል። አሁንም ደግሞ በዚህ ተጫዋች ዝውውር ላይ የምንመለከተው ተመሳሳዩን አይነት ነገር ነው እና ፒዬሮ ኢንካፔም ወደ አርሰናል እግር ኳስ ክለብ ቶተንሃምን ትቶ ለመምጣት ፍላጎት አሳይቷል። ቀጣይ የሚጠበቀው official የሆነ የዝውውር ጥያቄ ነው። የ official የሆነ የዝውውር ጥያቄ አርሰናል ያቀርባል ተብሎ ይጠበቃል። ከዛ በኋላ ወደ ክለቡ ይመጣል። ለቋሚ 11 በጣም የተመቸ፣ ለተጠባባቂ ወንበር ደግሞ ከአቅም በላይ ብዙ የሆነ ተጫዋችን ነው አርሰናል የሚያገኘው እና ስምንተኛውን ተጫዋች አርሰናል ወደ ክለቡ ሊያመጣ ነው። እንግዲህ በእያንዳንዱ ቀን ላይ የምንሰማቸው ዝውውሮች እጅግ በጣም አስገራሚ ናቸው። ለማንኛውም አርሰናል እግር ኳስ ክለብ ሂንካፔን ወደ ክለቡ ያመጣል። እስቲ ዝውውሩን በተመለከተ ምን ሀሳብ አላችሁ? የአርሰናል ደጋፊዎች ምን ተሰማችሁ? ሀሳቦቻችሁን አጋሩን። የለሰሜን ለንደኑ ክለብ አርሰናል ግን በጣም ትልቅ ዝውውር ነው። አንድ መጨረሻ ላይ ማንሳት የሚቻለው ግን አርሰናል ሚኬል አርቴታም ዘንድሮ አሁን ጫናዎችን በደንብ ራሱ ላይ እያመጣ ነው የሚገኘው። ለምን እንደዚህ አይነት ትልልቅ የሆኑ ዝውውሮችን፣ ትልልቅ አቅም ያላቸውን ተጫዋቾች ወደ ክለቡ እያመጣ ነው እና ስምንት ተጫዋቾችን አስፈርመህ ስታበቃ ከዛ በኋላ ዋንጫ ላለማንሳት ምንም አይነት excuse ማቅረብ አይቻልም። ዋንጫ ላነሳ ነው በዚህ ምክንያት ነው፣ ይሄ ስለተፈጠረ ነው፣ ያ ስለሆነ ነው ማለት ምክንያት የሚያሰጥ ወይም hesitate የሚያስደርግ ነገር አይደለም። ስለዚህ ሚኬል አርቴታ ገንዘብ ተበጅቶለታል። ከ200 ሚሊዮን ፓውንድ በላይ ለዝውውር invest አድርጓል። አሁን ደግሞ ሂንካፔን ወደ ክለቡ ያመጣል።
ምናልባት አይታወቅም እንግዲህ የዛሬ ሳምንት ዝውውሩ እስከሚዘጋ ሌላ ዘጠነኛም ተጫዋች ወደ ክለቡ ሊያመጣ የሚችልበት እድል አለ እና ይሄን ሁሉ ዝውውር አርሰናል እየፈጸመ፣ እነዚህን ሁሉ ተጫዋቾች ወደ ክለቡ እያመጣ የሆነ major trophy የማያሳካ ከሆነ ሚኬል አርቴታ ከዚህ በኋላ ምናልባትም በክለቡ ባለቤቶችና በክለቡ ኃላፊዎች ላይታገሱት ይችላሉ። Even ደጋፊዎችም አርቴታ out የሚል ድምፃቸውን ማሰማት የሚጀምሩበት ጊዜ ሊሆን ይችላል እና ለአርሰናል ጊዜው በጥቅሉ ስናየው የዝውውር መስኮቱ ከሌሎችም ክለቦች እንደው ከማንቸስተር ሲቲም፣ ከነ ማንቸስተር ዩናይትድም፣ ከነ ቼልሲም በተሻለ፣ ከነ ሊቨርፑልም በተሻለ በጣም ምርጥ የዝውውር ጊዜን የፈጸመበት ነው። አሁን ከዚህ በኋላም ተጫዋችን ባያስፈርም የዝውውር ጊዜው በጣም የተሻለና ትርፋማ ውጤታማ ዝውውር ነው ማለት ይቻላል። ኢንካፔ ከመጣ በኋላ ያው best 11 ኑን ሰብሮ የሚገባ ተጫዋች አይሆንም፣ ግን ደግሞ በተለይ squad ኡን የማስፋት አቅሙ በጣም ከፍተኛ ነው። በዛ ላይ ከደቡብ አሜሪካ የሚመጡ ተጫዋቾች አሉ። ልክ የነ ማጋሌሽ፣ የነ ማርቲኔሊ እንደዚህ አይነት ተጫዋቾች እዛ ክለብ ውስጥ ይገኛሉ እና በደንብ እዚህ ሊግ ውስጥ ደግሞ dominate አድርጎ መጫወት ይችላል። ለማንኛውም አርሰናል ይህንን ዝውውር hijack ሲያደርግ ወይም ሲጠልፍ የምንመለከትበት ቀን ይመጣል። የዝውውር ጥያቄም አርሰናል ያቀርባል ተብሎ ይጠበቃል። አርሰናል እንግዲህ ስምንተኛ ተጫዋቹን በመጨረሻዎቹ የዝውውር ቀናት ያስፈርማል ተብሎ ይጠበቃል። አዳዲስ ነገሮች ይፈጠራሉ ወይ? እሱም በጊዜ ሂደት ውስጥ የምንመለከተው ጉዳይ ይሆናል።